وليل كموج البحر أرخى سدوله ስንትና ስንት ሌሊት ነው። كموج البحر أرخى سدوله ልክ እንደ ባህር ማዕበል أرخى سدوله መጋረጃውን የለቀቀብኝ፣ علي እኔ ላይ የለቀቀብኝ፣ بأنواع الهموم በብዙ አይነት ሀሳቦች፣ ጭንቀቶች፣ ሁሙሞች፣ ليبتلي ሊፈትነኝ ማለት ነው። አራተኛው ደግሞ حروف الخفض ናቸው። حروف الخفض ኦች من وإلى وعن وعلى ብለን እንደዚህ የዘረዘርናቸው ናቸው። እነዚህ ቀጥታ የሚገቡት ስም ላይ ነው ማለት ነው። ፊዕል ላይ አይገቡም ማለት ነው። በምሳሌ ስናያቸው፣ ምሳሌውን ስናይ ذهبت إلى المسجد እንላለን። ذهبت إلى المسجد። إذن إلى ምን ላይ ገባች? መስጂድ የሚለው ቃል። ስለዚህ መስጂድ የሚለው ቃል ምን መሆኑን እናረጋግጣለን? اسم መሆኑን፣ ስም መሆኑን እናረጋግጣለን። ለምን ከተባለ إلى ስለገባችበት። ስለዚህ إلى ም ይሁን على ም ይሁን ሌሎችም እነ رب ም ይሁን የገቡበት ቃል በሙሉ ስም ነው የሚሆነው ማለት ነው። ስለዚህ ከነዚህ ቃላቶች ቀጥሎ ፊዕል አይመጣም። إلى ضرب፣ إلى يضرب ምናምን እነዚህን አንጠቀምም። ስለዚህ ذهبت إلى المسجد ስንል إلى ወደ የሚል ማዕና አላት። ወደ መስጂድ ሄድኩኝ። ስለዚህ ከማዕናዎች ውስጥ አንደኛው ማዕና ወደ የሚል ማዕና ይዛለች ማለት ነው። ስለዚህ እነዚህ ቃላቶች በሙሉ ስም ላይ ነው የሚገቡት ማለት ነው። ለምሳሌ በ رب ስናይ ከ إلى በተጨማሪ وليل كموج البحر أرخى سدوله ስንትና ስንት ሌሊት ነው። كموج البحر أرخى سدوله ልክ እንደ ባህር ማዕበል أرخى سدوله መጋረጃውን የለቀቀብኝ፣ علي እኔ ላይ የለቀቀብኝ፣ بأنواع الهموم በብዙ አይነት ሀሳቦች፣ ጭንቀቶች፣ ሁሙሞች፣ ليبتلي ሊፈትነኝ ማለት ነው። إذن محل شاهد ኣችን وليل የሚለው ነው። الواو እዚች ጋር ማንን ተከታን የመጣችው? رب፣ يعني رب ليل ማለት ነው። ስለዚህ رب እዚህ ጋር ዋዋ እንደ رب ማዕና ናት። رب ን ተከታን የመጣችው ስለዚህ ማን ላይ ገባች? ليل የሚለው ليل ደግሞ ስም ነው። ስለዚህ رب የሚለው ስም ላይ ገባ ማለት ስለዚህ ليل የሚለውን ስም መሆኑን በዚህ ማረጋገጥ እንችላለን ማለት ነው። رب ስለገባበት ማለት ነው። እቺ ዋዋ يعني رب ን ተከታ ነው የመጣችው ማለት ነው። ሌላው ደግሞ حروف القسم ኦች ናቸው። እዛ حروف الجر ሆነው حروف الخفض ሆነው እንደገና ለቀሰምነት የሚመጡ ሐርፎች አሉ ከነዛ ተጨማሪ ማለት ነው። ራሳቸው ቃላቶቹ ዋው፣ الباء፣ التاء ናቸው። ግን እነዚህ ለ حروف القسم ነትም ይመጣሉ። ለምሳሌ ለመማያ ማለት ነው። ለምሳሌ إذن والطور ስንል والله ያለው እቺ ዋዋ حروف القسم ትባላለች። ማን ላይ ነው የምትገባው? ስም ላይ ነው የምትገባው ማለት። ስለዚህ ከዋው ቀሰም ቀጥሎ ያለችው ቃል ስም መሆኑን እናረጋግጣለን ማለት ነው። ይኸው እዚህ ጋርም ስም ነው፣ ይሄም እዚህ ጋርም ስም ነው። ስለዚህ ስም ላይ እንጂ ስለማይገቡ ማለት ነው። ባም ቢሆን ለምሳሌ بالله እንላለን። بالله ታንም ደግሞ وتالله ለምሳሌ ታ لفظ الجلالة አላህ የሚለው ቃል ላይ ብቻ ነው የምትገባው። ለምሳሌ تالله። إذن تالله ስንል ታ حرف القسم ናት ማለት ነው። ስለዚህ አላህ የሚለውን ቃል ስም መሆኑ ወይም ደግሞ ሌሎችም ቃላቶች ብናመጣ ከነዚህ حرف القسم ቀጥሎ ያሉት ቃላቶች ስም መሆናቸውን እናረጋግጣለን። ስለዚህ ከስም ምልክቶች ውስጥ መካከል ከ حروف الخفض ና حروف القسم ኦች ዋነኞቹ ናቸው ወይም ደግሞ ከነዛ ውስጥ የሚካተቱ ናቸው ማለት ነው።